የቐንየልና፣ ጸጋ በረኸቱ የብዝሓልካ፣ ጸጋ ናብ ጸጋ ይወስኽካ፣ ጸጋ በረኸቱ የብዝሓልካ። የቐንየልና፣ የቐንየልና።
አሜን አሜን አሜን። እህቶቼ ወንድሞቼ፣ ለእናንተም መድኃኔዓለም ኢየሱስ ክርስቶስ ጸጋውን ጥበቡን ያድላችሁ። በሰማችሁት ቃል በተማራችሁ ትምህርት 30፣ 60፣ 100 የምታፈሩበት ያድርግላችሁ። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃችሁ መድኃኔዓለም አሜን። እህቶቼ ወንድሞቼ፣ ሰዓታችሁን ስለተሻማሁባችሁ፣ የጥያቄና መልስ ሰዓታችሁን ስለተሻማሁባችሁ በጣም ይቅርታ በልዑል እግዚአብሔር ስም። አሁን ቀጥታ የምንሄደው ወደ ጥያቄና መልስ ይሆናል ማለት ነው። ለጥያቄና መልስ ራሳችሁን አዘጋጁ። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። እሺ፣ ተራ ቁጥር ለመጻፍ አንድ፣ ሁለት፣ ሶስት ጻፉ። እሺ፣ ተራ ቁጥር ጽፋችኋል። ተራ ቁጥር ከ link ለቅቄያለሁ። ከ link በፊት የጻፋችሁ አይቆጠርም። ከ link በኋላ የጻፋችሁ ነው ተራ ቁጥር የሚቆጠረው። ተራ ቁጥር 1 ሙሉ ወለተ ኪዳን፣ ወለተ ኪዳን ከነ ቤተሰቦች ሙሉ ውሉፍ ሚል በእንግሊዝኛ የተጻፈ ማለት ነው። ተራ ቁጥር 1 መቀጠል ትችላለሽ።
በስመ ስላሴ በስመ አብ።
ከዛ በፊት ግን ቆይ ይቅርታ፣ ከዛ በፊት
ሰርቻለሁ።
እሺ ታለሜ ቆይ አንዴ ጠብቂኝ። ከዛ በፊት ትላንትና ሰዓት አጥሮን አንድ ነገር ተናግሬ ነበር። ያ ምንድን ነው? እህታችን ኤራኒ የእሷ መንፈስ ሲታሰር አንዳንድ ነገሮችን አብራራለሁ ነገ ብዬ ነበረ። እህታችን ኤራኒ ወለተ ገብርኤል አለሽ?
አቤት ወንድሜ፣ አለሁኝ ወንድማችን።
መልካም። ምን ነበረ ጥያቄሽ? መንፈስ ከታሰረ በኋላ ስራውን እንዴት ነው ስራውን አያቆሙም ወይ የሚል ጥያቄ ነበር አይደለም ጥያቄሽ? እሱን ነበር በይደር መሰለኝ ያሳደር ነው። እዚህ ጋር መረዳት ያለባችሁ ነገር እህቶቼ ወንድሞቼ፣ መንፈስ ከታሰረ በኋላ እንዴት ነው? አንዳንዴ አንዳንዱ ጋር ሙሉ ለሙሉ ስራውን የሚያቆምበት ጊዜ አለ። አንዳንዱ ቦታ ደግሞ ስራውን ያላቆምበት። ይሄ ከምን አንጻር ነው ከተባለ በተለይ አንደኛ ስር የሰደደ የዛር መንፈስ ከሆነ፣ ስር የሰደደ ብዙ ግብር ሲገበርለት የቆየ ወይም ደግሞ ከልጅነት አብሮ ተወልዶ ያደገ መተት ወይም መተት ከሆነ ግብር ከፍተኛ የሆነ ግብር ተገብሮለት የገባ መንፈስ ከሆነ በአጭር ጊዜ ውስጥ ስራውን ሙሉ ለሙሉ ላያቆም ይችላል። ስራውን የሚያቆመው ምንድን ነው? በተጋደልን ቁጥር ነው። ጾም፣ ጸሎት፣ ስግደት በሰገድን በጸለይን ቁጥር ቀስ በቀስ ስራውን እያቆመ ይመጣል። ያ መንፈስ በአንድ ጊዜ ሙሉ ለሙሉ ስራውን ላያቆም ይችላል። ቀስ እያልን ግን ስንጾም በጸለይን በሰገድን ቁጥር ልክ ያ መንፈስ ስራውን እያቆመ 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 ይመጣል። አንድ መረዳት ያለብን ነገር ይሄ ነው። ሁለተኛ ደግሞ መንፈስ ታስሬያለሁ ብሎ ስራው ካልቆመ የሚዋሽ መንፈስ አለ። በተለይ የሚዋሽ መንፈስ ስላችሁ ስር የሰደደ አሁንም ቅድም እንደነገርኳችሁ ማለት ነው። ዋሽ ተብሎ የተላከ የደብተራ መተትም ካለ፣ ሁለተኛ ደግሞ የዛር መንፈስ ካለ ልክ እንደዚህ ቅድም እንደነገርኳችሁ ማለት ነው። መንፈስ ሊዋሽ ይችላል። እንደዚህ አይነት የሚዋሽ መንፈስ ካለ ስራውን እንዳቆመና እንዳላቆመ check የምናደርገው በምንድን ነው? እንደታሰረና እንዳልታሰረ ስራውን ሲያቆም፣ ስራውን ሲያቆም። ስለዚህ ያ ስራ ካልቆመ ያ መንፈስ አልታሰረም ማለት ነው። ምን ማድረግ መቻል አለብን? ስራን አቁም አንተ መንፈስ፣ አንተ ውስጥ ያደፈትክ ስራን አቁም እያልን በስሙ እየጠራን መንፈሱን መቀጥቀጥና ሙሉ ለሙሉ ስራውን ማስቆም አለብን። ስለዚህ ከሚደርስበት ቅጣት የተነሳ ያ መንፈስ ምን ሊያደርግ ይገደዳል? ስራውን ሊያቆም ይገደዳል ማለት ነው። አንድ መረዳት ያለብን ነገር ይህንን ነው። ሌላው ደግሞ ከምን አንጻር ነው መንፈስ ከታሰረ በኋላ ስራውን የማያቆሙ ከተባለ አንዱ መንፈስ ታስሮ ሌላ መንፈስ ሊኖር ይችላል። ለምሳሌ እነኚህ ሶስት መናፍስቶች ከሰው አይጠፉም። ብዙን ጊዜ አንዱ መንፈስ ካለ ሶስቱ ሁለቱ ይኖራሉ። ጠቋር ካለ አዳልሞቲና ወሰንጋላ እንዳሉ ግልጽ ነው። ግልጽ ነው አይደል? እየሰማችሁ ነው? ድምጼ ይሰማችኋል አይደል?
ይሰማል ወንድማችን።
አለ አዳልሞቲ አለ፣ ወሰንጋላ አለ። ወሰንጋላ ካለ ጠቋርና አዳልሞቲ አለ። አንዱ የበላይ ከሆነ ሁለቱ ረዳቶች ናቸው ማለት ነው። ጠቋር የበላይ ከሆነ አዳልሞቲና ወሰንጋላ ረዳቶቹ ናቸው፣ ይተባበራሉ ለስራ ማለት ነው። አዳልሞቲ የበላይ ከሆነ ጠቋርና ወሰንጋላ እነሱ ረዳቶቹ ናቸው ማለት ነው። አለቃ አንዱ ከሶስቱ አንዱ ከሆነ ማለት ነው። እና ይህ መረዳት መቻል አለብን። ታዲያ ጠቋር ታስር ያለው ብሎ ጠቋር ከታሰረ ከነ ሰራዊቱ ከታሰረ ሁለቱ ላይታሰሩ ይችላሉ። ሁለቱ ስራቸውን ይሰራሉ። ማንና ማን? ማንና ማን? ጠቋር ከታሰረ አዳልሞቴና ወሰንጋላ ስራቸውን ይሰራሉ ማለት ነው። ይሄ መረዳት መቻል አለብን። ይሄ መረዳት መቻል አለብን። ሌላው ደግሞ ወንድሞች መንፈስ ሲታሰር የተጋለጠ ብቻ ነው የሚታሰረው። ያልተጋለጡ ሌሎች መናፍስቶች ይኖራሉ ውስጥ። ግልጽ ነው አይደል? ያልተጋለጡ ሊኖሩ፣ እኛ የተጋለጠውን ብቻ ነው የምናውቀው። ለምሳሌ ዛሬ የአንድ እህታችን ወይም የአንድ ወንድማችን መንፈስ ሶስት ወይም አራት መናፍስት ሊታሰሩ ይችላሉ። ሶስት ወይም አራት መናፍስት እንበልና ወይ አይነ ጥላ ወይ ቡዳ ወይ ሌሎች መናፍስቶች ብቻ ጠቋር፣ አዳልሙቲ እነኛ አራቱ ሊታሰሩ ይችላሉ። ግን እነኚህ ታሰሩ ማለት እሷ ውስጥ ወይም እሱ ውስጥ ያደፈጠ መንፈስ ይሄ ብቻ ነው ማለት አይደለም። ይሄ ብቻ ነው ማለት አይደለም። ብዙ መናፍስቶች ይኖራሉ ያልተጋለጡ ማለት ነው። ያልተጋለጡ ብዙ መናፍስቶች ይኖራሉ። ታዲያ እነኚህ መናፍስቶች ጓደኛቸው ሲታሰር እነሱ ስራቸውን ወክሎ ይሰራሉ። ስራቸውን ወክሎ ለምሳሌ ጠቋር ከታሰረ አዳልሞቲ የጠቋርን ስራ ይሰራል ማለት ነው። ስለዚህ እኛ image ላይ የሚፈጠረው ምንድን ነው ማለት ነው? መንፈስ እንዳልታሰረ ነው እኛ image ላይ የሚፈጥሩት እነኚህ መናፍስቶች። አልታሰሩም አየህ፣ አልታሰሩም አየሽ እያለ ይነግረናል መንፈሱ ራሱ። አልታሰርኩም ሊለንም ይችላል። እና እዚህ ጋር ግንዛቤ ሊኖረን ይገባል ወንድሞች። መንፈስ በነገራችን ላይ ከልጅነታችን ጀምሮ የገቡ መናፍስቶች ይኖራሉ። ከልጅነት ጀምሮ ከማህፀን ጀምሮ ሲጠራቀም ሲጠራቀም ያለ መንፈስ ይኖራል። መንፈስ አጋጣሚ እየተጠቀመ የሚገባ መንፈስ ማለት ነው። አንደኛ ከማህፀን ጀምሮ ዛር ሆኖ የሚወለድ፣ ሁለተኛ ቡዳ ሆኖ የሚገባ ከልጅነት ጀምሮ። ቡዳ ሲባል እኮ ወንድሞች አንድ ቡዳ እንዳይመስላችሁ። ቡዳ ሲባል አንድ አይነት ቡዳ ይመስላችኋል? ለምሳሌ እንበልና
ምን አገባ አንፈልግም፣ በቃ ዝም በል ኮታ።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰራችሁ። በደንብ ግንዛቤው ሊኖራችሁ ይገባል እህቶች ወንድሞች። እዚህ ጋር ቡዳ ሲባል እኮ አንድ አይነት ቡዳ አይደለም። ቡዳ ሲባል አንደኛ አንድ ቡዳ ብዙ ሰራዊት ይኖረዋል። አንድ ቡዳ ብዙ ሰራዊት ይኖረዋል። ቡዳ ወይም አንድ አጋንንት አንድ ብቻውን አይደለም ያለው፣ ብዙ ሰራዊት ይኖረዋል። ሁለተኛ ደግሞ ቡዳ ሲባል አንድ ቡዳ አይደለም። ለምሳሌ ከበደ አየለ እና አንድ ስም ነው ታደሰ እንበለው በቃ። እዚህ ጋር ምናልባት ከበደ አየለና ታደሰ ስለ እናንተ ማለት አይደለም፣ ምሳሌ ነው፣ ምሳሌ ነው። ታደሰ ከበደ አየለ ጋር እነኚህ ሶስቱም ሰዎች አንድ እህታችንን ለፍቅር ጠይቀዋታል እንበል፣ ለእጮኝነት ጠይቀዋታል እንበል እና ወይም ደግሞ ብቻ አነጋግረዋታል። በእንደዛ አይነት አማካኝነት ከእነሱ ጋር የፍቅር relation ጀምራ አቋርጣለች እንበል፣ ወይም ደግሞ በሆነ ምክንያት ብቻ ታዲያ ከነሱ ከሶስቱም የሚመጡ ቡዳ መናፍስት ሊኖሩ ይችላሉ ከሶስቱም። ያ ከዛም የመጣ ቡዳ፣ ከዛም የመጣ ከታደሰም የመጣ ቡዳ፣ ከከበደም የመጣ ቡዳ፣ ከአየለም የመጣ ቡዳ ይኖራል እንበል። ታዲያ ማን ውስጥ ያደፍክ ተብሎ ሲታይ ቡዳ ነኝ ይላል። ከእጮኛዋ የመጣ ቡዳ ነኝ ይላል። እና ከእጮኛዋ የመጣ ቡዳ ይታሰራል። ውጣና ታሰር ይባላል። አሁን እህት ወንድሞች፣ ይሄ የሚታሰረው ቡዳ ከሶስቱ እጮኛሞቿ ከአንዱ የመጣው እጮኛ ነው የሚታሰረው። ከአንዱ እጮኛዋ የመጣ ቡዳ ይታሰራል። ሁለቱ ቡዳ ይቀራሉ አይቀሩም? ከሁለቱ ሰው የመጣ ቡዳ ይቀራል አይቀሩም? ይቀራሉ። ስለዚህ አሁን እቺ ልጅ ወይም እቺ ሴት ስትቀጠቅጥ አሁንም ማነ ሲባል ቡዳ ነኝ ሊል ይችላል። እንዴ ቡዳ ታስሮ አልነበረም እንዴ የሚል ጥያቄ ይፈጠርባታል። አሁን በሊናዋ አያችሁ አይደለም? ታስሮ አልነበረም እንዴ ቡዳ፣ ግራ ይገባታል ማለት ነው። ያልታሰረ ሁሉ ሊመስላት ሁሉ ይችላል። ግን ከሌሎች የመጣ ደግሞ ቡዳ አለ ማለት ነው። እና ቡዳ ሲባል ብዙ የቡዳ መናፍስት አለ። ጠቋርም ሲባል እንደዛ ነው ወንድሞች።
ረገምክ ጉሮሮህን።
እግዚአብሔር ይገስጽ።
ጠቋርም ሲባል እንደዛው ነው ወንድሞች። ጠቋር ሲባል አንድ ጠቋር ብቻ እንዳይመስላችሁ። እንደዛ ነው እንደምታስቡት። ብዙዎቻችሁ እርግጠኛ ነኝ እንዲህ አይነት ሀሳብ ነው ያላችሁ። ጠቋር ሲባል በቃ አንድ አይነት ጠቋር ያለ ነው መስሎሃል። ከአባት የመጣ ጠቋር ሌላ ነው። ይኸው ከአባት የመጣ ጠቋር ሌላ፣ ከእናት የመጣ ጠቋር ሌላ፣ ከአያት የመጣ ጠቋር ሌላ፣ ከቅድመ አያት የመጣ ጠቋር ሌላ፣ ሌላ አይነት ጠቋር። ጠቋር መንፈስ ሲባል እኮ አንድ ጠቋር ነው ብዙዎቻችሁ ጋር የሚፈጠረው image ግን አይደለም። አሁን ይኸውላችሁ ጠቋር ማን ሲባል ጠቋር ነኝ ይላል። ውጣና ታሰር ይባላል። እሺ ጠቋር ታሰር። ምናልባት ይሄ ጠቋር ከማን የመጣ ሊሆን ይችላል? ከማን የመጣ ሊሆን ይችላል? ከእናት የመጣ ሊሆን ይችላል፣ ወይ ከእናት ወይ ከአባት። ስለዚህ ከአባት የመጣው አልታሰረም ማለት ነው። ከአባት የመጣው ቁጭ ይላል፣ ስራውን ይሰራል ማለት ነው። ከዛ ስትቀጠቅጡት ማን ብላችሁ ጠይቁት ጠቋር ነኝ ይላል። እንዲህ ጠቋር አልታሰረም እንዲህ የሚል image ይፈጠርባቸዋል ማለት ነው።
እኔ ቡዳ ሁሌ እገባለሁ እና ምን አገባህ?
አልታሰረም ወይ የሚል image ይፈጠርባቸዋል በህሊናችሁ። መተትም ሲባል እንደዛው ነው ወንድሞች። መተት ሲባልም እንደዛው ነው። መተት አሁን ብዙ አይነት መተት አለ። በጣም ከብዙ ሰው ደግሞ የሚመጣ አሁን ለምሳሌ የእድል መተት ማነ ሲባል አሁን ሲጋለጥ የእድል መተት ሊላችሁ ይችላል። የእድል መተት ነው ሊል ይችላል። የምን የእድል መተት? ከእንትና የመጣው የእድል መተት ወይም ደግሞ ትዳሯን ዝጋ የተባልከው የእድል መተት ሊባል ይችላል። ግን አንድ አይነት መተት ላይሆን ይችላል። ትዳሯን ዝጋ ብለው ብዙ ሰዎች እሷ ላይ ልከውባት ሊሆን ይችላል። ከብዙ ሰው የመጣ ትዳሯ ላይ ያነጣጠረ ከብዙ ሰው የመጣ የትዳር እድል መተት ሊኖርባት ይችላል። ታዲያ ከአንድ ሰው ብቻ የመጣ የትዳር እድል መተት ስለታሰረ ከብዙ ሰው የመጣ የትዳር እድል መተት እሱም ታስሯል ማለት ነው። እና እንዴት እንደምትረዱ ጥንቃቄ አድርጉት ወንድሞች። እድል መተት ሲባል አንድ አይነት እንዳይመስላችሁ። አጋንንት ሲባል አንድ ብቻ single ብቻ አድርጋችሁ እንዳትወስዱ፣ በጣም ብዙ አሉ እና ደግሞ ሰራዊትም ጭምር አለው። አንዳንዴ መንፈስ ሰራዊቱን ያሳስርና እሱ ላይታሰር ይችላል። ሰራዊቱን ያሳስርና እሱ ላይታሰር ይችላል። እና ስትቀጠቅጡ ከነ ሰራዊቱ ውጣና ታሰር ማለት አለባችሁ። ከነ ሰራዊት ለምሳሌ ጠቋር ከተባለ ጠቋር ሰራዊትን ሰብስበ አንተም ሰራዊትም አብራችሁ ውጡና ታሰሩ እያላችሁ ነው መቀጥቀጥ ያለባችሁ። እና በእንደዚህ አይነት መልኩ እና አንዱ ሲታሰር አንዱ ስራውን ሊሰራ ይችላል። እና ብዙ ጊዜ ስትቀጠቅጡት ወንድሞች ስትቀጠቅጡ በሶስት መንገድ ቀጥቅጡ። በስንት መንገድ አልኳችሁ? በስንት መንገድ? በሶስት መንገድ። አንደኛ ይኸውላችሁ ስትቀጠቅጡ ያልተጋለጥክ መንፈስ ራስን አጋልጥ። ውስጥ አድፍጠ ስራን ያላቆምክ ግን እስካሁን ስራን እየሰራ ያለ አድፍጠ ስራን እየሰራ ያለ ያልተጋለጥክ ራስን አጋልጥ አጋልጥ እያላችሁ ያልተጋለጠውን ነው የምትጠይቁት እኮ የታሰረውን አይደለም የተጋለጠውንም አይደለም ያልተጋለጥክ እያላችሁ ትፈትሻላችሁ ራሳችሁ። ከዛ ያደፍጣል። ልክ እንዴት ልበላችሁ፣ በምን ልመስላችሁ መስዬ ላስረዳችሁ። የሆነ በቃ ድንች ሲቆፈር አይታችኋል? ድንች እርሻ መቼም የገበሬ ልጅ ነኝ አትሉኝም። አብዛኞቻችሁ የገበሬ ልጆች ስለሆናችሁ ማለት ነው። አላቅም እንዳትሉ ብቻ። ድንች ሲቆፈር ድንች ሲወጣ ማን ነው ሲቆፈር አይታችሁ ከሆነ ስትነቅሉት የተወሰነ ድንች ይወጣዋል አይደል? ከዛ ቦታ ይወጣዋል። የተወሰነ ድንች ተለቃቅሞ ይወጣል። ከዛ በኋላ ግን እዛ ቦታ ድንች የለም ማለት ነው። ሁለተኛና ሶስተኛ ሲታረስ አይወጣም?
ይወጣል።
ይወጣል አይደል? እንደዛ ማለት ነው። እንደዛ። ስለዚህ የቀረ አጋንንት ሊኖር ይችላል ውስጥ። ለዛ እኮ ነው 7 ሰዓት ላይ ሰፋ ያለ ጊዜ የሰጠሁት መንፈስ ለማሰርና ለመሸኘት ሰፋ ያለ ጊዜ አውቄ የሰጠሁት ለምን ይመስላችኋል? ብዙ ጊዜ ሲታሰር መንፈስ እግዚአብሔር ይገስጽ። ሲታሰር መንፈስ ለምንድን ነው አውቄ አሁንስ ሌላ አደፈት ካለ እያልኩ ማጣራው ለምን ይመስላችኋል? ሌላ አደፈት ካለ ውስጥ አደፈት ያልተጋለጥክ በቅዱስ ሚካኤል ስም አጋልጥ እያልኩ የምጠይቀው ለምን ይመስላችኋል? ሊኖር ይችላላ። እኛ ማናውቀው እግዚአብሔር የሚያውቀው ሌላ መንፈስ ሊኖር ይችላል። እንደው ሰዓት አይኖረኝም እንጂ ለእያንዳንዳችሁ አይምሮ ላይ አደፈት ካለ፣ ልብ ላይ አደፈት ካለ፣ እግር ላይ እያልኩ እያንዳንዱ የስሜት ህዋሶቻችሁን እጆቻችሁ እየጠቀሱ ባናዝዝ ደስ ይለኛል። ልቅምቅም ብሎ መውጣት አለበታ። ካልሆነ ሰላም አታገኙማ። አንዱ ሲታሰር ሌላው ስራውን ሊሰራ ይችላል። ስራውን ሊሰራ ይችላል ሌላው እና ጊዜ ያስፈልገዋል። በተለይ መንፈስ ሲታሰር ሲሸኝ በጣም ጊዜ ነው የሚያስፈልገው። ሰፊ የሆነ ጊዜ ያስፈልገዋል። ከጥያቄና መልስ በላይም ከስንክሳርም በላይ ሰፊ የሆነ ጊዜ ይወስዳል። ምክንያቱም እያንዳንዱ መንፈስ ልክ እንደ ድንች አንዴ ሁለቴ ሶስቴ ይታረሳል አይደል? መጀመሪያ ድንች ቁፋሮ ይባላል፣ ይቆፈራል። ከዛ በኋላ ተለቃቅሞ ይወጣል። ከዛ ሁለተኛ በሌላ ጊዜ ደግሞ ይታረሳል፣ አሁንም ይወጣል። አሁንም በሶስተኛ ይታረሳል፣ አራተኛ ይወጣዋል። ብቻ የድንች መጠኑ እየቀነሰ ነው አይደል የሚመጣው? በመጀመሪያ ጊዜ በጣም ብዙ ድንች ነው የሚወጣው። ሁለተኛ ሶስተኛ ስታስሩ ደግሞ እየቀነሰ ይመጣል። ለምሳሌ ገና ሲቆፈር 15 ኩንታል ከወጣ ቀስ እያለ ደግሞ 10 ኩንታል በሁለተኛ ጊዜ ወይ 8 ኩንታል ወይ 7፣ ከዛ 2፣ ከዛ 3፣ ከዛ ግማሽ ኩንታል፣ ከዛ ማስጣጠቢያ ወይም ትንሽዬ ድንች ሊወጣ ይችላል ማለት ነው። ትንሽዬ በከረጢት የምታክል ድንች ሊወጣ ይችላል። እንደዛ ነው መንፈስም ሲያደፍጥ እንደዛ ነው እህት ወንድሞች። እኔ እኮ ይገርመኛል። ዛሬ መንፈስ የተጋለጠላት ልጅ በቃ ዛሬ ሆኖ ስለታሰረ እሷ ጋር ምንም አይነት የማይፈታተን መንፈስ ከእንግዲህ የሌላት የሚመስላት ልትኖር ትችላለች። ዛሬ ከታሰረ በቃ እሷ ጋር የለም። ይሄ ማለት እኮ ዛሬ ድንች ተቆፍሮ በቃ ዛሬ ምንም ድንች ከዚህ ማሳ አይወጣም እንደማለት ነው። እንዴ እንደዛ ይመስልሃል? እንደዛ ይመስልሻል? አይደለም። እነኚህ መናፍስት እኮ ከልጅነት ጀምሮ ሲገቡ የነበሩ መናፍስት ናቸው። መንፈስ ደግሞ ምክንያት እየፈለገ ይገባል ወደ ሰውነት። በምንሰራው ኃጢአት ይገባል፣ ቡዳ ሆኖ ይገባል፣ ዛር ሆኖ ይገባል። በተለይ በቡዳ መልክ ነው የሚገባው መንፈስ። ከዛርም በላይ ዛር ሆኖ ከመወለድም በላይ በቡዳ የሚገባው መንፈስ ደግሞ ቁጥር የለውም፣ ቁጥር የለውም። በቡዳ የሚገባ መንፈስ ቲክቶክ ላይ ስትዘፍን ትሰበስባለህ። ቲክቶክ እኮ መንፈስ ሰብስቤ ነው፣ ይሰበስባል። ወጥተህ ስትታይ ፎቶውን ስትለቅ ይገባል። በዛ በፎቶ ይገባል። አረ በስንት ይገባል መሰለህ? ልብስ ገዝተህ ከገበያ ስትገባ ልብሱ ላይ ጸሎት ካላደረክበት ትሰበስባለህ። በዛ እቃ ገዝተህ እኮ ከገበያ ስትገባ ገዝተህ በገባው እቃ እኮ ይገባል መንፈስ። ገዝተህ በገባው እቃ አዲስ ልብስ አበሻ ቀሚስ ለብሰህ ስትመጪ ጸሎት ካላደረግሽበት፣ በዕጣን ካላጠንሽው ያንን ልብስ የገዛሽውን፣ ጸበል ካላርከፈከፍሽበት፣ ጸሎት ካላደረግሽበት ይገባል እኮ በዛ። ጫማ ገዝተህ ስትገባ ይገባል። ሱቅ ሄደህ እቃ ገዝተህ ስትመጣ ይገባል። በዛ መንፈስ ምክንያት አያጣም ወደኛ ለመግባት። ከሰው ጋር ስትነጋገር ይገባል። ስንቱን ዘርዝሬ ልንገራችሁ። እና በዚህ ሁሉ የሚገቡ መናፍስቶች ይኖራሉ። እነሱ ስራቸውን ይሰራሉ። አላማቸው ምንድነው? የእነኚህ ሁሉ መናፍስት ጥርቅም ተስፋ ማስቆረጥ፣ ተስፋ ማስቆረጥ ነው የሚፈልጉት በቃ። እና እህቶቼ ወንድሞቼ ይሄን ግንዛቤ ያዙ፣ ይሄን ግንዛቤ ያዙ። እሺ። እና መተት ደግሞ በአሁን ሰዓት ደግሞ መተት ነው እጅግ አስቸጋሪ። መተት ደግሞ ለምን መሰላችሁ አስቸጋሪ የሆነበት ምክንያት ስለሚታደስ ነው። ይህ ይታደሳል። መንፈስ ይታደሳል። በስም ይታደሳል፣ በልብስ ይታደሳል፣ በፎቶ ይታደሳል። በምን ማይታደሳል እንዴ? ቴሌግራም ላይ እኮ ስታወሩ ራሱ በ voice ስትላላኩ እኮ ራሱ ይገባል። በዛ በ voice ስታወሩ፣ በዋትሳፕ በኢሞ ስታወሩ ይገባል። በቲክቶክ ስትነጋገሩ ይገባል። ማይገባበት አለ እንዴ? በእነኚህ ሁሉ ይገባል። እና እህቶቼ ወንድሞቼ እንዲህ አይነት ግንዛቤ ታዲያ ስትቀጠቅጡ በሶስት መንገድ አልኳቸው። በስንት መንገድ? በሶስት። አንደኛ ያልተጋለጥክ ራስን አጋልጥ እያላችሁ ቀጥቅጡ። ሁለተኛ ደግሞ ስትቀጠቅጡ ምን እያላችሁ መሰላችሁ? ያልታሰርክ እያላችሁ፣ ያልታሰርክ እያላችሁ። መጀመሪያ ምን አልኳችሁ? መልሱልኝ እያዳመጣችሁ ከሆነ ጥሩ ትምህርት ነው እየነገርኳችሁ ያለው።
ያልተጋለጥክ ራስን አጋልጥ።
ራስን አጋልጥ።
አዲስ ያልተጋለጥክ ካለ ራስን አጋልጥ። አዎ ያልተጋለጥክ ካለ ግን ስራን አድፍጠ ተደብቀ እየሰራ ካለ ራስን አጋልጥና ራስን አጋልጥ በሉት። ሁለተኛ ያልታሰርክ ያላችሁ ስትቀጠቅጡ ደግሞ ማለት ነው ታስር ያለው ብሎ የዋሸ መንፈስ ራሱ ካለ ሳይወድ በግዱ ለመታሰር ይገደዳል። ያልታሰርክ ነዋ እያላችሁ ያላችሁት።
ታስሬያለሁ ብሎ ቢዋሽ እንኳን አያመልጥም፣ ይታሰራል። በሌላ ጊዜ ዛሬ ቢዋሽ ነገ መጥቶ ይታሰራል። ያልታሰርክ ያልታሰርክ። ሶስተኛ ደግሞ ምን እያላችሁ ያልተሸኘ ገባች አይደለ? ሶስተኛ ምን እያላችሁ ያልተሸኘ መንፈስ አሁንም ተሸኝቻለሁ ብሎ ላይሸኝ ይችላል፣ ሊያደፍጥ ይችላል።
ተሸኘ።
የተሸኘ መስሎ በተለይ እንደ ጠቋር ያለ መንፈስ፣ ጠቋር ከሌሎቹ አደገኛ ካደረገው አንዱ ምንድን ነው? ወጥቶ የሄደ እየመሰለ በማዘናጋት አርፍጦ ይቀመጣል። ወጥቶ የሄደ ይመስላል፣ ግን እኮ አለ ቁጭ ብሎ ማለት ነው። የተዳፈነ እሳት ሆኖ ቁጭ ይላል። በአንዳንድ የጸበል ስፍራዎች ጸበል ሄዳችሁ ስትጠመቁ ራሱ ለቅቄያለሁ በቃ አልመለስም እያለ እየተገዘተ ይወጣል። ከዛ በኋላ ወጥቶ ሄደ እየመሰለ ቁጭ። በሌላ ጊዜ ስትፈትሹት በመቁጠሪያ አለው ይላቸዋል። አለው አያችሁ አይደለ? እና እንደነኚህ ያልተሸኘ ሆኖ ግን ሊያደፍጥ ይችላል። እና ስትቀጠቅጡ እነኚህ ሶስት መመሪያዎች ያዙ። ያልተጋለጥክ ራስን አጋልጥ፣ ያልታሰርክ ታሰር፣ ያልተሸኘ ተሸኝ፣ ራስን አዘጋጅ። እንዲህ ያላችሁ ቀጥቅጡ። እና ከነኚህ ከሶስቱ የሚያመልጥ መንፈስ የለም። ያልተሸኘት ቡዳ ካለ፣ ያልተሸኘት የዛር መንፈስ ካለ እንዲህ ያላችሁ ቀጥቅጡ። ያልተሸኘ የመተት መንፈስ በሶስት መንገድ ሶስቱን ያዙልኝ። ያልተሸኘ ያልተጋለጥክ ዛር፣ ያልተጋለጥክ ቡዳ፣ ያልተጋለጥክ መተት። አንድ። ሁለተኛ ዙር ደግሞ ስቀጥቅጡ ያልታሰርክ ቡዳ፣ ያልታሰርክ ዛር መንፈስ፣ ያልታሰርክ ምን መንፈስ። ሶስተኛው ጨርሱልኛ።
መተት።
መተት። አሁንም ስትቀጠቅጡ ያልተሸኘ ቡዳ፣ ያልተሸኘ ዛር፣ ያልተሸኘ ምን፣ ያልተሸኘ ምን መተት።
መተት።
አዎ እንዲህ ያላችሁ ቀጥቅጡ። ስትቀጠቅጡ ታዲያ የፈለገ ቢዋሽ ሳይጋለጥ ራሱን ቢደብቅ መጋለጡ አይቀርም። አንድ ቀን ሲበዛበት ይወጣል። ደግሞ እንዲህ ያላችሁ ቀጥቅጡ። ስትቀጠቅጡ እኔም አላውቅ መድኃኒዓለም የሚያውቅ፣ እኔም አላውቅ መድኃኒዓለም የሚያውቅ። ከመድኃኒዓለም የሚሰወር የለም። እኛ ላናውቀው እኛን ሊሸውደን ይችላል መንፈሱ። መድኃኒዓለምን መሸወድ ይችላል? ይችላል? እህት ወንድሞች አይችልም።
አይችልም።
ስለዚህ ከእሱም የሚሰወር መንፈስ የለም። ስለዚህ እኔም አላውቅ መድኃኒዓለም የሚያውቅ። መድኃኒዓለምንም እንዲህ ብላችሁ አናግሩት። መድኃኒዓለም ወይ አንተ የምታውቀው እኔም አላውቀው፣ አንተ የምታውቀው እኔም አላውቀው፣ እባክህ እሱን መንፈስ አጋልጥልኝ በሉት፣ ያወጣላችኋል ጎትቶ። እመብርሃን አንቺ የምታውቂው አንቺና ልጅሽ የሚያውቁት እኔ ግን ማላውቀው መንፈስ ከኔ የተደበቀ ከአንቺ ግን ያልተደበቀ አንቺ የምታውቂው የምታዩ ያዥልኝ በሏት። ትይዝላችኋለች፣ ታጋልጥላችኋለች። ቅዱስ ሚካኤል፣ ቅዱስ ገብርኤል እናንተ የምታዩት እኔ ግን ማላየው፣ እናንተ የምታውቁት እኔ ማላውቀው ያዙልኝ እያላችሁ ቀጥቅጡት፣ ያኔ ያጋልጥላችኋል። እና በእንደዚህ መልኩ ነው መያዝ መቀጥቀጥ ያለባችሁ ለማለት ያክል ነው። ወለት ሄራን እህት አለ እንደተመለሰልሽ ተስፋ አደርጋለሁ። ሄራኒ።
አቤት ወንድሜ አመሰግናለሁ። ጸጋውን ያብዛልህ በእውነት።
መልካም። አሜን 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 እህት አለምዬ አሜን።
አመሰግናለሁ።
እሺ ወደ አውቄ ነው ግን ይቅርታ፣ እሺ ሰዓት ቢሄድብንም ሰፋ አድርጌ አብራራሁት። የብዙዎቻችሁ ጥያቄ በዚህ ይመለስላችኋል ብዬ ተስፋ ስላደረኩ ነው። ሙሉ ቀጥያውን ተራ ቁጥር 1 ወለተ ኪዳን።
እሺ በስመ አብ እንዴት ዋላችሁ? ጸጋውን ያብዛልህ ወንድማችን።
እግዚአብሔር ይመስገን። አሜን አሜን እህት አለምዬ።
እና እኔ ጥያቄ አሁን ሰግጄ ቀጥቅጬ መልካ ኪዳነ ምሕረትና አድርሼ ሲተኛ ማለት ነው እመቤቴን ጠላቶቼን አጋልጥልኝ ሲላት ከዛ ሲተኛ ሁሉ መጥቶ ይወሩኛል፣ ሁሉም ከላይ ይጫኑኛል። እንዴት አድርጌ ላማትብ? አንዴም ራሴን ይነጩኛል። ከዛም የሚተኛው አራትን እንደ ሞተር ያነቃንቁታል ማለት ነው።
እንደ ሞተር ያነቃንቁታል።
አዎ በቃ የሚተኛበት ቦታ
ምኑ እንደሚያነቃንቁት?
በቃ እንደ ሞተር ድምፅ ይሰማል ይላል፣ እንደ መኪና ማለት ነው።
እሺ
መጥቶ ይጫኑኛል ሁሉ አንዴ ራሴን አንዴ በቃ እንዴት አድርጌ ላማትብ? ከዛ
ይደብትሻል ማለት ነው። አሁን እዚህ ጋር ምን እንደምታደርጊ ልንገርሽ እምዬ። አሁን እዚህ ጋር አጋንንቱ አንደኛ ድብት ወይም ደግሞ አዚም ሆኖ እየተቀመጠ ነው። ሁለተኛ ደግሞ ለማስፈራራት እየሞከረ ነው። ለማስፈራራት እየሞከረ ግራ ለማጋባት ዋና ዓላማው ይሄ ነው። ግራ ማጋባት አንደኛ፣ ሁለተኛ ማስፈራራት። ይሄን በማድረጉ መንፈሱ ምን አይነት ጥቅም ይጠቀማል ከተባለ እምነታችን ይሸረሽረዋል። እምነታችን ምን ያደርገዋል? ይሸረሽረዋል ማለት ነው። አጋንንቱን ደግሞ የሚያሸንፈው የኛ እምነታችን ነው፣ እምነታችንን ነው። ስለዚህ ምንድነው ማድረግ ያለብሽ እታለምዬ? በምትጸልይበት ሰዓት አንደኛ ምንጊዜም ከመተኛትሽ በፊት ስግደትና መቁጠሪያ እንዳይቋረጥ። ግልጽ ነው አይደል?
አላቋርጥም።
አሁንም ቢሆን ቀጥይበት፣ አጠናክሪው ለማለት ነው። በጣም አጠናክሪ። ብዙ ጊዜ በስግደትና በመቁጠሪያ የበረታ ሰውነት ማታ አጋንንት አይበረቱበትም። ማለቴ ቢበረቱበት እንኳን በኋላ ኋላ መያዛቸው አይቀርም፣ መሸነፋቸው አይቀርም። ለጊዜው የመንፈራገጥ አይነት ነገር የለም። እንስሳ እየታረደ መሞቱ ላይቀር ይንፈራገጣል፣ እየታረደ ማለት ነው። አጋንንቱም እየተያዙ እየታሰሩ በቁጥጥር ስር መዋላቸው ለማይቀር ይፈታተናሉ። በቁጥጥር ስር መዋላቸው እኮ አይቀርም ሙሉ ለሙሉ ግን ይፈታተናሉ ለጊዜው ማለት ነው። ስለዚህ ምልልሽ ፈልጌ ነው እነኚህ መናፍስቶች አልሞት ባይ ተጋዳይ በቁጥጥር ስር ላለመዋል የሚያደርጉት ጥረት ነው። ማስፈራራቱ፣ ማስደንገጡ፣ መደበቱ፣ መጫጫኑ ይሄ ላለመያዝ የሚያደርጉ ጥረት ነው። ግን መያዛቸው አይቀርም ዞሮ ዞሮ። ከአንቺ የሚጠበቀው ግን መቁጠሪያው ላይና ስግደቱ ላይ እጅግ በጣም ጠንክሪ። አሁንም ቢሆን በተለይ በተለይ ማታ ቅጥቅጥ አድርጋችሁ ሰውነታችሁን በስግደት ቀጥቅጣችሁ ተኙ። ማታ ስተኙ ሰውነታችሁን በስግደት ቀጥቅጣችሁ ተኙ። በመቁጠሪያና በስግደት አድክማችሁ ተኙ። ይሄ አጋንንቱ በመኝታችን የበላይነት እንዳይኖረው ያደርጋል። ቢፈታተን እንኳን የበላይነት አግኝቶ እንዳያድር ያደርገዋል ማለት ነው። ሌላው ሲቀጥል የበለጠ ደግሞ የሰገዳችሁበት ቦታ ላይ ብተኙ በጣም አሪፍ። የሰገዳችሁበት እዛ ቦታ ላይ ብተኙ፣ ላባችሁ የፈሰሰበት የሰገዳችሁበት ቦታ ማለት ነው። ጉልበታችሁን ለእግዚአብሔር መስዋዕት ያደረጋችሁበት ቦታ ላይ እሱ በጣም ወሳኝ ነገር ነው። ሌላ ደግሞ በምተኙበት ሰዓት መኝታችሁን ምን ታደርጋላችሁ? ጸበል እርጩ። በተለይ አጋንንቱ እየመጣ የሚደብታችሁ ከሆነ፣ ማታ ማታ የሚረብሻችሁ ከሆነ ቤቱን እርጩት። በተለይ የቤቱን በር እየዘጋ የሚከፍት ከሆነ፣ ቆርቆሮ ላይ ይሄ የሆነ እንደ አንደርቢ ነገር እያመጣ ሸዋ የሚያደርግባችሁ ከሆነ፣ እያንጓጓ የሚረብሻችሁ ከሆነ፣ አይጥም በአይጥና በበረሮ እየተመሰለ የሚፈታተናችሁ ከሆነ እርጩት ቤቱን ጸበል። መኝታችሁንም ልክ እንደዛ እርጩ። የምትለብሱትን ልብስ አልጋ ልብሱ ምኑን እጣን አጥኑት በእጣን። እና ደግሞ ስትተኙ የቅዱስ ሚካኤልን ድርሳን፣ የቅዱስ ገብርኤልን ድርሳን፣ የመብርሃንን የጸሎት መጽሐፍ አለ አይደለ? ከፊት ከኋላ አድርጉና ተኙ። ስተኙ በእምነታችሁ መሰረት ይጠብቋችኋል። እግዚአብሔር አምላክ ይጠብቃችኋል። ለምሳሌ ቅዱስ ሚካኤል ትጠብቀኝ ዘንድ ድርሳንን በራስጌ አድርጌ ተኝቻለሁ። ቅዱስ ሚካኤል ሆይ ድርሳንን በራስጌ አድርጌ ስተኛ እንደ እምነቴ ጠብቀኝ እባክህን፣ በዚህ ድርሳን እንደምትጠብቀኝ አምናለሁና እባክህን ከኔ አትለይ ብላችሁ የቅዱስ ሚካኤልን ድርሳን ራስጌያችሁ አድርጋችሁ የምተኙ ከሆነ ይጠብቃችኋል ቅዱስ ሚካኤል። ነግራችሁት የምተኙ ከሆነ የቅዱስ ገብርኤልንም እንደዛ፣ የመብርሃንንም እንደዛ። ይሄንን ቅዱሳን አባቶቻችን ራሱ ተጠቅመውበታል። አንድ አባትም ልክ እንደዚሁ መዝገበ ቅዱሳን ላይ የሚል መጽሐፍ የቅዱሳን ታሪክን የሚናገር መጽሐፍ እሱን እንዳነበብኩት አንድ አባት በቀኝ በግራ በኋላ በፊት ደርድረው ነው ቅዱሳት መጽሐፍት የሚተኙት እና ቅዱሳን መላእክትም ይጠብቋቸው ነበር። እና ይሄንን በማድረግ ራስን እግዚአብሔር አምላክ እንዲጠብቀን ራሳችን አማጽነን መተኛት አለብን። እና ደግሞ ስትቀጠቅጪ ማታ ማታ እንዲህ እያልክ እየመጣ የምትረብሸኝ፣ እንዲህ የምታነቃንቅ፣ እንዲህ አይነት ድምፅ የምታሰማኝ መንፈስ ስራህን አቁም በመድኃኒዓለም ስም እያላችሁ ድርሳን ጸልየሽ ያንን የድርሳኑን ባለቤት መልአኩን ተማጽነሽ እሰርልኝ ብለሽ ከተማጸንሽው ያቆምልሻል፣ መናፍስቱን ያስርልሻል። በእንደዚህ መልኩ እየመጣ እንዳይፈታተንሽ ስራችሁን አቁሙ ብሎ መናፍስትን ያግድልሻል። እና እነኝህን መንገዶች ተጠቅመሽ መናፍስቱን ስራቸውን ማስቆም አለብሽ። ግን እታለምዬ አሁን የምታያቸው የአንዳንዱ ምልክት መናፍስቶቹ ላለመያዝ አልሸነፍ ባይ አይነት ነው ፈተና ነው እያመጡ ያሉት። ግን ዞሮ ዞሮ መያዛቸው አይቀርም። አንቺ ብቻ ግን መቁጠሪያው ላይና ስግደቱ ላይ እጅግ በጣም ጠንክሪ፣ ጠዋትም ማታም። ይህን ይመስላል።
አዎ እየቀጠቀጥኩ ነው።
እሺ።
ሁሌም ይቀጠቀጣሉ። ከዛ ሞት አንድ ቀን ደግሞ በሚካኤል ቀን ሞት መንፈስ ነን ይለኛል። ሲነጋ ሞት መንፈስ ነን ይናገራል።
መልካም። ስለዚህ እንደዛ ብሎ ከተናገረ ደግሞ የሙት መንፈስ በስላሴ ስም አንተም ከሆንክ የሙት መንፈስ ሰራዊትን ሰብስበ ግንባር ላይ ውጣ፣ ስራህን አቁም እያልሽ መቀጥቀጥ አለብሽ። የሞት መንፈስ አዎ ሊያስደነግጥ እንደዚህ አይነት ምልክቶችን ያመጣል። ጠቋርም ያመጣል። ጠቋርም፣ የሞት መንፈስ፣ ከልከሌዎስ፣ እነኚህ መናፍስቶች አንደርቢ፣ እነኚህ መናፍስቶች እንደዚህ አይነት ምልክት ያሳያሉ። ስለዚህ የሞት መንፈስ ካለ በስላሴ ስም ሰራዊትን ሰብስበ ውጣ፣ ስራህን አቁም እያልሽ ቀጥቅጪው፣ ስራውን ያቆማል። እሺ ተራ ቁጥር 2 ማህሌት ወለተ ማርያም።
አመሰግናለሁ። ጸጋ
አሜን አሜን። ታለ ማህሌት ወለተ ማርያም ቀጥይ።
አሜን። ቃለ ሕይወት ያሰማልን ወንድሜ። ሔዋን እህቴ ግቢ እንደሷ ሰጥቻታለሁ።
መልካም። እሺ ሔዋን መቀጠል ትችያለሽ።
መጥቻለሁ ወንድሜ።
ቀጥይ ታለ።
እኔ የምጠይቀው በወንድሜ ነው። ወንድሜ።
እሺ በወንድምሽ በኩል ምን ጥያቄው?
አይዋ እኔ እንጃ ብቻ ስራ ሲይዝ ቶሎ ይወጣል። መኪናም ሲገዛ ቶሎ ይሸጠዋል። እኔ እንጃ ቤትም ቁጭ አይልም። ዝም ብሎ ነው። እኔ እንጃ ዝም ብሎ ነው። ኡፍ በስመ ስላሴ።
እስቲ ይሄ አጀሬ ስራ ነው። ታለም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ኧረ እባክህ የተጠየቅኩህን መልስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም። ማን እንደዚህ የምታደርገው? እ
ኧረ እኛ የደብተራ መተት ነን።
የደብተራ መተት፣ የደብተራ መተት ምን አድርግ ተብለህ ነው የገባው? እ?
አብረው አንከርትት አብረን አንከርትት ዝም ብሎ
Earphone ኑን ንቀል፣ ንቀልና earphone ኑን ተናገር በስላሴ ስም።
ኧረ አይሰማህም እንዴ?
በስነ ስርዓት ተናገር፣ ድምፅን አስተካክለ።
ውይ አብረን አንከርትት ነን ተባልክ አይደል?
አብራ አንከርት። ስለዚህ አብራው አንከርተው ነው።
ዝም ብሎ ጥቅም የሌለው።
ጥቅም የሌለው።
ዝም ብሎ።
እሺ ኔትወርኳ ላይ ተቀመጥ ካለ ተነስ። በአጋዕዝተ ዓለም በስላሴ ስም በቅድስት ድንግል ማርያም ስም ተነስ። ኔትወርኳ ላይ የምትቀመጥ ማነህ? ማነህ የተቀመጥከው? በመድኃኔዓለም ስም በቅድስት ድንግል ማርያም ስም እ
አዲስ ተርተራ የመጣለ ትናንት የመጣ አዲስ ተርተራ ነው።
ምን አድርግ ተብለህ? ምን አድርግ ተብለህ ነው?
ዓለማዊ።
እ
ኧረ እኔ በትግርኛ ነው መናገር የምፈልገው።
ምን አድርግ ተብለህ ነው የተላከው?
ወይ ዓለማዊት ግበራ።
ዓለማዊ እንድትሆን።
አዎ።
አንተ ነህ ኔትወርኳ ላይ የምትቀመጠው?
አዎ።
ተነስ፣ ተነስ፣ በመድኃኔዓለም ስም ተነስ፣ በቅድስት ድንግል ማርያም ስም ተነስ፣ በቅዱስ ሚካኤል ስም ተነስ። ከኔትወርኳ ላይ ቶሎ ቶሎ ተነስ፣ ቶሎ ተነሱ። ግንባር ላይ ውጡና ታሰሩ። አጋዕዝተ ዓለም ሥላሴ ይፍረዱባችሁ። እሺ የአብር አንገርት መተት ወንድሟ ጋር አለ። ሰራዊትን ሰብስበህ ውጣ። ቶሎ ታሰር።
ምንድን ነው የምትፈልገው ከእኛ?
ግንባር ላይ ውጣና ታሰር። ተነስ። ከወንድሟ ላይ
ተናገረ።
ከወንድሟ ላይ ሰራዊትን ሰብስበህ ውጣ። የአብር አንገርት መተት፣ የእድል መተት፣
ኧረ እንዲህ በቀላሉ የሚለቅ ናም
የእድል መተት፣ የአብር አንከርት፣ አዲስ የገባ የደብተራ መተት ተሰብሰቡ።
አዎ። በቃ እኛ እዛ መታሰር አንፈልግም። በቃ ቀን በቃ ምንም
ከስራው ላይ ተነሱ። ከስራው ላይ ከህይወቱ ላይ ውጡ። ከህይወቱ ውጡ። ቶሎ ውጡ ከህይወቱ።
መቼም ቢሆን መቼም።
ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ሥላሴ ይበቀሏችሁ። ውጡ፣ ቶሎ ውጡ፣ ቶሎ ውጡ ከህይወቱ።
ኧረ ወጥተናል።
በአብ በወልድ በመንፈስ ቅዱስ ስም።
ምን ምንድን ነው የምትፈልገው? በቃ አንታሰር፣ በቃ አንታሰር።
በአብ በወልድ በመንፈስ ቅዱስ አጋዕዝተ ዓለም ሥላሴ ይበቀሏችሁ፣ ይፍረድባችሁ። ቅድስት ድንግል ማርያም በእሳት መቀነት አንቃ ታውጣችሁ። በአብ በወልድ በመንፈስ ቅዱስ ስም።
በአብ ወመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ።
በቅድስት ድንግል ማርያም ስም።
ቅድስት ድንግል ማርያም ስም።
በሊቀ መላእክት በቅዱስ ሚካኤል ስም።
በሊቀ መላእክት በቅዱስ ሚካኤል ስም።
በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መላእክት በቅዱስ ሩፋኤል ስም።
በሊቀ መላእክት በቅዱስ ሩፋኤል ስም።
የአብር አንከርት መተት ወንድሟ ላይ የተመተትን።
የአብር አንከርት መተት ወንድሟ ላይ የተመተትን።
የእድል መተት ሁላችንም ከህይወት ወጥተን ከሰውነቱ ወጥተን።
ሁላችንም ከህይወት ከእድሉ ከነጭራሽ ወጥተን።
በአጠቃላይ ከመላ ሰውነቱ ተነስተን።
በአጠቃላይ ከመላ ሰውነቱ ወጥተን።
ወደ እሷም የተላክን የደብተራ መተት ዓለማዊ አድርጋት ተብለን የተላክን።
ወደ እሷም የተላክን ዓለማዊ አድርጋት የተባልን።
ሁላችንም ከነሰራዊታችን።
ሁላችንም ከነሰራዊታችን።
ከእሱም ሆነ ከእሷ ከመላ ህይወታቸውና ከሰውነታቸው ወጥተን።
ከእሱም ከእሷም ከህይወታቸው ወጥተን።
ከኔትወርኳ ላይ ተነስተን።
ከኔትወርኳ ተነስተን።
እስከምንሸኝ ድረስ ምንም ስራ ላንሰራ። እስከምንሸኝ ድረስ ምንም ስራ ላንሰራ።
እስከምንሸኝ ድረስ ምንም ስራ አንሰራም።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ ይፍረዱብን።
አጋዕዝተ ዓለም ሥላሴ ይፍረዱ።
ቅድስት ድንግል ማርያም ትበቀለን። አሾክሻኪም ታሰራብረ አሾክሻኪም።
ሁላችን ታስረናል።
ቅድስት ድንግል ማርያም በእሳት መቀነት አንቃ ስርዓታችን ታጥብቅብን። ቶሎ በል። ቅድስት ድንግል ማርያም በእሳት መቀነት አንቃ ስርዓታችን ታጥብቅብን።
በእሳት መቀነት አንቃ ስርዓታችን ትታጥብቅብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት ምንም ስራ አንሰራም።
ልብ መልሱ፣ መልሱ ልቧን። እሺ እህት አለም ይሄ ይሰማል አይደል?
አዎ ይሰማል።
ይሄ አብር አንከርት መተት ነው። የአብር አንከርት መተት ማለት ነው። ወንድምሽን አብረው አንከርተው እንዲሁም ደግሞ ምንም ነገር እንዳይሳካለት አድርግ ተብሎ የተላከ መተት ነው። ወንድምሽን እንደዛ እያደረገ ያለው የእሱ መንፈስ ነው። ስለዚህ ይሄ መተት እየተመተተበት ስለሆነ ነው ማለት ነው። ስለዚህ ማድረግ ያለብሽ ነገር ምንድን ነው? አንደኛ መንፈሱን ማዳከም፣ አንቺ ጋር መጥቷል፣ ታስሯል። ግን አዳክሚው፣ ማዳከም ያስፈልጋል። ሁለተኛ ደግሞ እግዚአብሔር አምላክ ሙሉ ለሙሉ ከዚህ ስርዓት ነፃ እንዲያወጣው ህይወቱንም ደግሞ ጭምር እንዲያስተካክልለት ተማጸኝለት ወደ መድኃኔዓለም ወደ መብርሃን።
እሺ ወንድሜ በጣም
ምከሪው ደግሞ ምከሪው፣ አስተምሪው በመናፍስት ውጊያ እንዲነቃ፣ በመናፍስት ውጊያ እንዲነቃ። ይሄ ሁሉ የገጠመው ደግሞ ከምን ችግር እንደሆነ ምከሪው። ግን ከመምከርሽ በፊት አጋንንቱ ምክርሽን እንዳይቀበል ስለሚያደርግ ሊያደርግ ስለሚችል እግዚአብሔር ሆይ በእኔ አንደበት ሆነ ወንድሜን መልስልኝ፣ ወንድሜን ምከርልኝ፣ አስተምርልኝ ብለሽ በአንደበትሽ ላይ እግዚአብሔር አምላክ እንዲናገር ተማጽነሽ እመብርሃን እንድትናገር ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እንዲናገሩ ተማጽነሽ ምከሪው በደንብ አድርገሽ። ስመ ክርስትናውንም እጅሽ ላይ ጽፈሽ ስገጂ።
እሺ ወንድሜ።
መልካም። እሺ፣ በተረፈ በርቺ፣ አይዞሽ፣ እግዚአብሔር ያበርታሽ።
ወንድሜ ዝክር የሚዘከረው አሁን ምንድን ነው? ይቅርታ ወንድሜ፣ ዝክር ከእመቤታችንና ከገብረ መንፈስ ቅዱስ ጋር ዝክር ሶስተኛ የሚዘከረው ዝክር።
አቤት። ሶስተኛ የምዘክረው ዝክር
የዓመቱ አሁን የእመቤታችን የገብረ መንፈስ ቅዱስ አሁን የመስከረምና የገብረ መንፈስ ቅዱስ ከሁለቱ ውጪ።
መስከረም እንደ ማህበራችን ነው።
እንደ ማህበራችን ነው የምጠይቂው?
አዎ እንደ ማህበራችን ነው። አዎ ወንድሜ።
እንደ ማህበራችን የሚዘከሩት መስከረም 21 እመቤታችን፣ መስከረም 17 የጌታችን መስቀል እና 29 ነው ሰማዕቷ ቅድስት አርሴማ። እነኚህ ሶስቱ በዓላት ናቸው የሚዘከሩት። እና በዚህ በዝክር አብራችሁ መሳተፍ የምትፈልጉ ካላችሁ ችግር የለም መሳተፍ ትችላላችሁ። ወደ ዋናው ሀሳቤ ስመጣ እህት አለምዬ በርቺ፣ እግዚአብሔር አምላክ ያጠንክርሽ እና የወንድምሽን ስመ ክርስትና እጅሽ ላይ ጽፈሽ ስገጂ። የወንድምሽንም ሕይወት እግዚአብሔር አምላክ እንዲያስተካክልልሽ ሱባኤ ግቢና ተማጸኝ። እሺ፣ ሱባኤ ግቢና ተማጸኝ። ይህንን አድርጊ ሔዋን እህት አለም። ፈቃደኛ ናችሁ? አንድ ጥያቄ ብቻ እንቀበል። ሁለት ጥያቄ ብቻ ነው የዛሬው። የአንድ ሰው ጥያቄ እንቀበል መሰለኝ። አድሜነቶቼ ይቅርታ ሰዓታችሁን አላባከንም። ጽጌ ማርያም እሺ፣ ተራ ቁጥር 3 ቀጥይ እስቲ ታለም። ጽጌ ማርያም 3 ይሙላ። ጽጌ ማርያም እህት አለም ተራ ቁጥር 3።
ልግባ በማርያም።
ተራ ቁጥር 3 ጽጌ ማርያም በተራ ቁጥር ነው ታለምዬ።
ጽጌ ማርያም አሟታል፣ አሟት ነው ጥራት።
ቁጥር 3 ጽጌ ማርያም እህት አለም የለሽም? እሺ ከሌለሽ ምንም ማድረግ አንችልም።
ሆኖ አለሽ ወንድማችን ታማሚ።
እሺ አድሚኖች ክፈቱላት፣ አድሚነቶች ክፈቱላት ማይኳን። ጽጌ ማርያም ተከፈተልሽ? እሺ ካልሆነ ነገ ትቀጥያለሽ። በቃ
ገብቻለሁ፣ ገብቻለሁ፣ ሰረን ገብቻለሁ፣ ሰረን
የምትታሰር ነው የምትታሰር መንፈስ ነው። ማንም የምትታሰረው
በልቧ ቁጭ ብዬ አሁን መቀመጫ አጣሁ፣ ተቃጠልኩ።
ጠቋር
ጠቋር ነኝ።
ልቧ ውስጥ አድፍጠ ነው።
በልቧ ውስጥ አድፍጬ ነበረ፣ ተቃጠልኩ። በመቁጠሪያ እየቀጠቀጠ አሁን ከጀርባ እኔ ጠቋር አዳልሞቴ ወሰንጋላ እስከ ሰራዊታችን ጀርባዋ ላይ ቁጭ ብለን ከብደናታል።
ሰራዊታችሁ ሰብስቡ፣ ውጡ፣ ቶሎ በሉ። ከልቧ ከጀርባዋ ከመላ ሰውነቷ ውጡ፣ ቶሎ ቶሎ ውጡ። አጋዕዝተ ዓለም ሥላሴ ይበቀሏችሁ። ቶሎ ውጡ። ሰብስቡ።
ከእናቷ የመጣን ጠፋር ከእናቷ ስፋን እኮ ነው ተናቷ እኮ የተሳብነን ስንት ስናረግ የኖርን።
ከእናቷ የመጣ ጠቋር ሰራዊትን ሰብስብ ውጣ። ሰራዊታችሁ ሰብስባችሁ ውጡ። ቶሎ ቶሎ ውጡ። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀተክት ከይሴ አጋዕዝተ ዓለም ስላሴ ይፍረዱባችሁ። ቶሎ ውጡ፣ ቶሎ ውጡ፣ ግንባር ቶሎ ውጡ። ከልቧ ከአእምሯ ከመላ ሰውነቷ ውጡ። ከጀርባዋ ግንባር ላይ ውጡ፣ ግንባር ላይ ውጡ። በአጋዕዝተ ዓለም በስላሴ ስም በቅድስት ድንግል ማርያም ስም
ሰረን ከእናቷ ከቤተሰቦቿ ከእህቷ ከወንድሞቿ ሰብስበናል። በቃ ሰረን በቃን።
በአብ በወልድ በመንፈስ ቅዱስ ስም
ጥላወጊም አለን አልተነሳንም ከማህፀኗ ላይ ጥላወጊ።
ተነስ ተነስ፣ በመድኃኒዓለም ስም
አልተነሳንም።
ተነስ። የሚስጥር መተት ጥላውጊ ቶሎ ውጡ፣
አልሆነልንም።
ቶሎ ውጡ። ኃያሉ መድኃኒዓለም ይበቀላችሁ። ጥላውጊ ውጣ፣ የሚስጥር መተትም ውጣ፣ ቶሎ።
ቡዳም አለን ተጎረቤት የመጣን።
ቶሎ ውጡ፣ ቡዳም ውጣ። ቶሎ ውጡ በመድኃኒዓለም ስም።
ጠቋር ይዋሻል።
ጠቋር ሰራዊትን ሰብስበህ ውጣ፣ ትቀጣለህ። ቶሎ ውጣ።
ሶስተኛው ትዋሽ ቅጣ ሶስተኛም እዚህ ተጫወተብን። እኛ ተደከምን ቆይተናል። መሸኘት እንፈልጋለን። አትሂዱ አበጠበጠን ስገኛ።
ሰራዊትን ሰብስበህ ውጣ። ሰራዊትን ሰብስበህ ውጣ በመድኃኒዓለም ስም።
ጠቋር
ነጠላ ተደፋ እንኳ ዓመት ሊሆነኝ ነው ተታሰርኩ። በቃ ምን አባቱ እሱ ደፍቶኛል ተጫወተብን።
ሰራዊትን ሰብስበ ውጣ። ጠቋር ቶሎ በል።
ዝም ብሎ ይወጣል፣ ወዲያ ወዲህ ይሄዳል ዝም ብሎ።
ተናገሩ አሁን በስላሴ ስም፣ በአብ በወልድ በመንፈስ ቅዱስ ስም፣ በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
እያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም እኔም ችግር ባትታሰር፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
የጠቋር መንፈስ ከነሰራዊቴ ቶሎ በል ሰዓታት አባክን። የጠቋር መንፈስ ከነሰራዊቴ፣
የጠቋር መንፈስ ከነሰራዊቴ
ከልቧ ከአይምሯ ከጀርባዋ በአጠቃላይ ከመላ ሰውነቷ ወጥቼ፣
ከልቧ ከአይምሯ በጠቅላላ ካለ ሰውነቷ ወጥቼ፣
የጥላ ወጊ መተት ከማህፀኗ በአጠቃላይ ከመላ ሰውነቷ ወጥቼ፣
ጥላ ወጊ መተት በአጠቃላይ ከማህፀኗ ወጥቼ።
ሌላ ማን ነው የቀረው? የሚስጥር መተት፣ የሚስጥር መተት ከነሰራዊቴ ከመላ ሰውነቷ ወጥቼ
እንመጣለን። ጠቋር ግን ምንም አይናገርም፣ ውሸቱን አድፍጧል።
እሺ ጠቋር፣ የጠቋር መንፈስ አንተ
ምን ላድርግ? ቆይ እንዴት ልውጣ? እንዴት ብዬ ልውጣ?
አንተ ስማ፣ ነገ ትታሰራላችሁ፣ ነገ ትታሰራላችሁ በስላሴ ስም። እሺ እህቶቼ ወንድሞቼ፣ ሰዓታችን እየደበን ስለሆነ ነው። እህታችን ነገ ይታሰርላታል። ቆይ እስቲ አንድ አንተ ስማ፣ ልቧ መልሱ። ወለተ ቂርቆስ ጋር አለ። ማይክን ክፈት፣ ክፈት ማይክን። ልቧን መልሱ፣ መልሱ ልቧን። እሺ ወለተ ቂርቆስ እህት አለ
ወይ
ይኸውልሽ ጠቋር መንፈስ እየዋሸ ነው። ይህንን መንፈስ ነገ 7 ሰዓት ላይ መንፈስ ስለሚታሰር በደንብ አድክመሽ ነው። እሺ በደንብ ቀጥቅጠሽ አድክመሽ።
ግን በጣም በቃ አላስጸለለኝ ወንድሜ፣ ምን ይሻለኛል?
ይኸውልሽ ጓደኛ ያዥና ከጓደኛሽ ጋር በመቁጠሪያ እና በስግደት አዳክመሽ ነው። እሺ ድርሳንና መልክ ጸልየሽ ያዙልኝ ብለሽ መዘክሪያቸውን ቅዱሳን ያዙልኝ ጠላቴን ብለሽ እየቀጠቀጥሽ አዳክመሽ ነይ። ከዛ ነገ እንደ እግዚአብሔር መልካም ፈቃድ ይታሰራል ማለት ነው። ጠቋር ግን አልደከመም። ጠቋርን ለብቻ ለይተሽ ቀጥቅጩ። እሺ ጠቋርን ለብቻ ለይተሽ ቀጥቅጩ። እሱ መንፈስ ነው አሁን እያደፈጠ ያለው ልብሽ ላይ። ስለዚህ እሱን ቀጥቅጨው። የሚስጥር መተትም አለ፣ ጥላውጊም አለ፣ ማህፀን ላይ ያደፈጠ። እነኚህ መናፍስት እስከ ነገ በደንብ አዳክመሽ ነይ። እሺ ከዛ ይታሰራል። ግልጽ ነው አይደል?
እሺ ወንድም አለም።
መልካም። ውሃ የሚፈላው እሳትን ባነደዱበት ልክ ነው። ጠላትም የሚጋለጠው የሚያዘው የሚታሰረው በሰገድሽ በጸለሽ በጾምሽ ልክ ነው። እሺ ስለዚህ በደንብ አድርገሽ አዳክመሽ ለመምጣት ሞክሪ ነገ። በተረፈ በርቺ፣ እግዚአብሔር ያበርታሽ። አሁን ሰዓት ስለሌለ ሳናስበውም ሰዓታችን እየደበን ስለሆነ ነው። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል ማለት ነው። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታ ስጠን፣ ይቅርታ ስጠን። ከኃጢአቴ አንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ። እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ ክፉም አደረግው፣ ክፉም አደረግው። አሁን ይቅር በለኝ ከፊት ወደቅሁ፣ ከፊት ወደቅሁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን፣ አምላከ ቅዱሳን። አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን። ንጹሕ ልቡናን ፍጠርልን አቤቱ ከፊት አታርቀን፣ የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መመኪያችን መድኃኔዓለም እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ አደረስከን። ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ መመኪያችን መድኃኔዓለም ሆይ ስለ ድንግል ማርያም ብለህ ማህበራችንን እንድትባርክልን እንድትጠብቅልን አምላክ ሆይ መመኪያችን መድኃኔዓለም ሆይ ፍጻሜያችን እንድታሳምርልን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን አምላክ ሆይ መመኪያችን መድኃኔዓለም ሆይ ሀገራችን ኢትዮጵያን ዳሯን እሳት ማሏን ገነት እንድታደርግልን አቤቱ መመኪያችን መድኃኔዓለም ሆይ ለዓለሙ መረጋጋትን ሰላም እንድታመጣልን ጦርነትን እንድታጠፋልን አቤቱ መድኃኔዓለም ሆይ በሀገራችን በኢትዮጵያም በመላው ዓለም ያሉ ምዕመናን እንድትጠብቅልን አቤቱ መመኪያችን መድኃኔዓለም ሆይ ከረሃብ፣ ከጦርነት፣ ከችግር እንድትታደግልን መመኪያችን መድኃኔዓለም ሆይ በቸርነት ጥላ ከለላ ሆነ እንድትጠብቅልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምህን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዉ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። በሰላም ግቡ አሜን። እህቶቼ ወንድሞቼ፣ የዛሬው የዕለተ ማክሰኞ መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ የዕለተ ረቡዕ መርሃ ግብራችን ይቀጥላል። እግዚአብሔር አምላክ የነገ ሰው ይበለን፣ ሰላም ያሳድረን፣ አሜን። ነገ ሊቀ ዲያቆናት ቅዱስ እስጢፋኖስ፣ ቀዳሜ ሰማዕት ቅዱስ እስጢፋኖስ ዓመታዊ የንግስ በዓሉ ነው። ስለዚህ እህቶቼ ወንድሞቼ፣ የቅዱስ እስጢፋኖስን ገድሉንና መልኩን እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። በጸሎት ውሃው ተጠመቁ፣ የጸሎት ውሃ ጸልያችሁ ማለት ነው። እንደዚሁም ደግሞ ለቅዱስ እስጢፋኖስ የጸጋ ስግደት መስገድ ይገባል። ክብር ለሚገባው ክብር መስጠት አለብን እና እንደዚሁም ከቅዱስ እስጢፋኖስ ረድኤት በረከት እናገኛለን እና ሌላው ሕፃኑ ሰማዕቱ ቅዱስ ቂርቆስ እና እናቱ ቅድስት ኢየሉጣ ወርኃዊ መታሰቢያ ክብረ በዓላቸው ነው። የሁለቱንም ቅዱሳን ገድላቸውንና መልካቸውን እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። እኔ ኃጢአተኛ ወንድማችሁንም በጸሎታችሁ አስቡኝ። በተረፈ ደህና ደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን፣ ሰላም ያሳድረን። መልካም አዳር።
አሜን አሜን።
ቃል በረከት።